ታሪክ ተቀየረ። አታውቁኝም፣ አላውቃችሁም።
ይገባሻል።
አላሁ አክበር።
አይገባም።
iPhone 16 Pro Max፣ iPhone 16 Pro
አይ ባለፈው ስቶቭ ስለተቃጠለ ስቶቭ ገዝተን
ዝበል።
ቤት ይሰጣል።
ስቶቭ ነው።
ቤት
እ?
ቤት።
የቤት ዕቃ ነው ቤት።
ቤት እስቲ ወላሂ በይ።
ወላሂ ምሬ ነው።
እቤት ቤት ትክክለኛ እቤት ቤት።
እቤት አይደለም ቤት።
ይሄ መኝታ ቤት ያለው ሳሎን ምናምን ምናምን።
ምልሽ ቤት ማለት ይሄ የሚኖርበት።
እነዚህ ልጆች እኮ ለምን አትሆኑም? አድርቅ ናቸው።
Prank ልታረጉ ነው እንደዛ ብላችሁ?
Prank አይደለም፣ ቤት ነው ቤት። ወላሂ ምሬ ነው።
ማርያም።
እስቲ ወላሂ።
እንዴ ጉዳይ እንዴ?
አይ ነው ግን ያው ለውድ ሰው ውድ ነገር ይገባል ትላለህ።
ራራራራራ pickup line ይላሉ። ውይ!
እኔ አሁን ማለት ነው
አይደለም አሁን ስታስቡት ማለት ነው እሱ መኪና የሚያህል ነገር ሰጥቶኝ እኔ ከዛ የሚያንስ ነገር ብሰጠው ይገርማል እንዴ?
ዙር ጭራሽ እኔ ማርያምን።
ቢያንስ ትንሽ እንኳን እሱ አሁን ለምሳሌ ከራሱ ነገር ላይ እንዳለ ካለው ነገር ላይ ቀንሶ የሰጠኝ አይደለ? So እኔ ደግሞ እንግዲህ ባለኝ በሙሉ እንዳለ ሂጄ ከዛ በቃ
ሙሉ ሙሉ cash ከፍለሽ?
አይደለም፣ የሆነ ክፍያማ ይኖረዋል። የቀረ ክፍያ አለው።
እሱን የሚከፍለው እሱ ነው።
Already በእንትን ነው።
ወገብህን
ለ3 ዓመት ከ6 ወር ምናምን አድርግልሽ ሲሉኝ አይ በአንድ ዓመት ምናምን ነገር ከ6 ወር ይሁንልኝ አልኳቸው።
ኧረ አንድ ክፍል ለእኔ እንኳን አንድ ክፍል ለእኔ ምን ይላል?
ለእሷ ታስባ ለሶስት መኝታ ነው፣ ችግር የለውም።
ጀጣ እሺ፣ በውጭ በኩል ለምን በዛ በኩል አሽጎና በውጭ በኩል ወርዳለሁ እኔ።
አንዳንዴ እየመጣ ሁሌ የለ።
ራስሻለው ምኑን ምኑን ሁሉ ነገር።
አዎ already አልቋል። ያው እሱ ሲመጣ የሚፈልግበት ቦታ ላይ እሱ ራሱ ይመርጣል ብያቸው ነው። እንትን አልመረጥንም፣ ቦታውን አልመረጥንም። Site ኡ ብቻ ነው።
ቦታውን በሱ ምርጫ ልታደርጊው ነው።
እኮ አሁን surprise ታደርግ ነው እሱ እየመጣ ነው።
አይ መች ነው?
ለሚስቴ ምን ልስጣት? እኔ መከራዬ እኮ ባለፈው መኪና ተብሎ መከራዬን ያሳየችኝ።
ምን ትስጠኝ በል እንጂ እሷ እኮ ነች የምትሰጠው። መች ነው እንደዚህ አይነት እንደዚህ አይነት
አንተ ለሚስት የታክሲ ሳትሰጣት እነሱ ሁለት ነገር ቤትና መኪና ትሰጣት።
አታሸማቀኝ፣ ወደፊት ይኖረኛል። እሺ? አታሸማቀኝ፣ ወደፊት ይኖረኛል። እኔ ምንድን ነው የምታውቀው?
ምን አንተ እኮ ቤት አትሰጣት።
ቀስ ብለህ ትገዛለህ።
ቤት ይበቃል።
እንዳንቺ መልከ መልካም ልቧ ንጹህ የሆነ እህት የለችሽም? ለኔ እኔ ወንድምሽ ነኝ አይደለ? እኔ ልትለዋ ይሄ እኮ ሁሉ ነገር ላይ
መጀመሪያ
ቀባላ እንግዲህ የለ እዚህ ጋር
በጣም ትልቅ ነገር ነው ያልኩት። እግዚአብሔር በጣም ነው ደስ የሚለው ማርያምን።
እኔ ግራ ገባኝ እኮ እኔ።
ኧረ ኧረ እኔ ካላየሁ አላምንም።
ደግሞ ምን መሰለህ፣ ቤት በጣም እንትን ይል ነበር፣ ይመኝ ነበር ኢሳም።
ባለ ሶስት መኝታ ነው።
ባለ ሶስት።
አቤት።
ግን ማለት ነው።
አቤት።
እዚህ ላይ ደግሞ በቃ ልጅና እንትን
ይበቃችኋል። አንዱ ልጅ አንዱ ጋር፣ አንዱ ልጅ አንዱ ጋር፣ ሁለታችሁ አንዱ
የሚቦርቅበት። የኢሳም ልጅ እዛ
የሰራተኛ ብላ ረሜ ብላ።
ክፍል ካለ ዳጊ ይዛት
ኧረ እኔ ራሴን በራሴ አልበላም።
ራሴ በራሴ።
ራሴን በራሴ አልበላም ስትል ገንፎ ነው እንዲህ አላለም። ገንፎ ነው
ይሄ እኮ የሰው እርጉም እኮ ነው።
እና ማለት ነው አዎ እንትን አሁን
ቸኮሌት ስለሆነ ነው። በጣም ደስ ይላል። የምር።
ሲመጣ እንዴት ነው ያሰብሽው? Prank ልታደርጊ?
ልብላ።
ብላ እንትን አሁን እኔ ማለት ነው እናንተን አንደኛ የጠራሁበት ምክንያት ይሄ ብቻዬን እኔ አሁን surprise እንትን ማድረግ አልችልም።
እሺ
አሁን እንደዚህ ምናምን ምናምን ብለው እሱም አይዋጥለት ምናምን ብዬ ነው፣ ገባህ? እዛ እናንተ ደግሞ ይሄ ሁሌ ቀልድ ሳይሆን አንዳንዴ ለቁም ነገር ምናምን ነገር።
እኔ ቁም ነገረኛ ነኝ። By the way ቀልድ ላይ ቀልድ ነው፣ ቁም ነገር ላይ ቁም ነገር በእኔ ታይ።
እኮ ቀልድ ብቻ ሳይሆን የቁም ነገርም ሲኖር ምናምን ሰብሰብ ብለን እንድናደርገው ስለፈለኩ ነው። እናንተ
ኧረ ቤት ግን የማመን ከበደኝ። ቆይ ትንሽ እንረጋጋ።
ያው ከዛ
አይ ደስ ይላል በጣም በጣም።
ቆየሁ እኮ ይሄን ነገር ካሰብኩት already በቃ እንትን አልኩኝና
ስትይ ድሮም የሆነ ነገር ልታመጣ ነው ብዬ
እና እኔ እኮ እስካሁን ቤተሰቦች ቤት እኮ ነው የምኖረው እስካሁን ታውቃለህ።
አይ ግን
አንተ ገና አትወጣም።
እስካሁን ወደፊትም እንደዛው ነህ አንተ። እሺ።
ለምን?
ትንሽ ቀን እኮ የቀረ እኮ። ወላጅ አምጣ ሲባል mother እኮ ነው እሱን ይዘው የምትሄደው ወላጅ።
ስለዚህ እንዴት እንምራው?
አሁን እኮ አንተ በጣም ተስፋ ቆርጦብህ እነሱ ሊወጡ ነው ነግረዋል።
አይ የምር ከዛ በፊት መኪናውን ኢሳም ሲሰጣት አብረን ተባብረን ከእሱ ጋር አንድ ላይ ነበር prank አድርገን።
አንድም ለዛ ነው የጠራኋችሁ።
እኔ ፊኛ እንዳትይኝ በእናትሽ። እኔ ነፍቼ ጉንጬ ታሟል።
ምንም አያስፈልግም።
ፊኛ እሺ።
ቤቱ ችግር የለውም። አሁን የቤቱን እንደተባለው ያው ኢሳም በጣም ነው የሚመኘው ቤት ምናምን እንደዚህ family ምናምን በጣም ነው የሚወደውና ይሄ በመሳካቱ በጣም
ሌላ አካባቢ ነው። ለቡ
የለቡ።
ግን ገና እሱ ቤቱን አንቺ መርጠሽ አልወሰንሽም ነው?
No ቤቱንማ አላሁ አክበር።
አሁን ነው እንዴ prank ኡ?
እንደው ቤቱን ገና
እኔ እየነዳው ግን ማለት ነው
እኔ እኮ ገምቻለሁ። prank ልታደርግ ነው።
ለምን አሁን አልፈነዳሽም?
እኔ እየነዳው ጎማዬ እንደዚህ ቢፈነዳ አስቡ እንዴ አንተ ይሄ እንትኑ እንትኑ ምናምን በሯል።
ምንድን ነው?
Prank ምንድን ነው?
ምንድን ነው የፈነዳው?
ይሄ ምንድን ነው
የታክሲ
እኔ ደግሞ prank ልታደርግ ነው የመሰለኝ ታውቃለህ።
ጌጥ ነገሩ ይሄ እዛ ደነገጥኩ።
የታክሲ እኔም ሰዎቹን ሳይ ነው እንጂ prank መስሎኝ ነው።
ቆይ
ኧረ ኢሳም እየመጣ ነው።
በቦምብ ጀምሩ።
ግን በጣም ደስ የሚለው፣ በጣም ደስ የሚለው።
ማርያም እኔ
ቤቱን እኮ ማለት ነው እራሱ ይምረጥ ብዬ እኮ ቤቱን አልመረጥኩለትም።
ጭራሽ መርጦ ነው።
ባለሶስት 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 አለ።
አሁን
ምን አይነት መታደል ነው!
አይ ገና ነው።
ምን አይነት መታደል ነው!
እንትን ነው።
አንተ እንደዚህ የምታስብልህ አንድ ሴት ብትኖር ዓለም በእጅ አይደለችም።
ከአንቺ መሆኑ more ደስ ይሏል።
በጣም።
መግዛቱ እኮ አይቀርም፣ ግን ያው ከአንቺ ደግሞ ሲሆን
ማሰብ ብቻ።
አንተ እኔ ሰው የሚለውን ማርያም የምፈልገው የምር።
አይ፣ እኔ ደግሞ ቀድሞኝ እንዳይገዛ እያልኩ ነበር። ቀድሞኝ እንዳይገዛ እያልኩ ነበር።
አንተ
እሽቅድም ትሽቀዳደማላችሁ ጭራሽ።
ቤት በመግዛት ነው የሚሽቀዳደሙት።
በቃ ቀድሞ ከገዛ ድንገት እኔ ወስደዋል።
አይ በቃ የሚቀረው ውስጡ ልጅ ነው የሚቀረው። እሱንም ደግሞ ወደፊት እስቲ
እስቲ እሱንም እንግዲህ
ብቻ እሱንም እንዲሰብስበሽ እንዳትነግሪው። ልጅ ለራሱ ንገሪኝ።
ስራ እንደዚህ እንትን ታሳየዋለች።
ለልጆቹ ማቦረቂያ።
ባለፈው ሚስቱ እኮ surprise አድርጓለች። Boxer ገዝታል። ያው ከዚህ ጋር ይነጋገራል።
ስጦታ አንቅም ብሎ ደግሞ አወልቆም እስካሁን።
ምርጥ ደስ የሚለው አይቀይርም።
አይቀይርም። አሪፍ ጸባይ እሱ ነው አላለም።
ውሸት ነው።
እና እንግዲህ ያው ብዙ ደግሞ ቤተሰቦቻችን እንትን ሲሉ ነበር። ስጦታ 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 ሲሉ ነበር።
ስጩ ስጩ ስጩ።
በጣም በጣም አሁን ለእነሱ ራሱ አሪፍ መልስ ነው። በቃ
አሪፍ መልስ ነው። አሪፍ ነገር ነው። በጣም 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 አሪፍ ነገር ነው።
ግን ቶሎ አመናችሁ። እኔ የገረመኝ እናንተ እንዴት ነው ቤትን የሚያክል ነገር
አይ አከም እናቃጠን ያደርጋል። አሁን ዳጊ ቢለኝ ናታን ቢለኝ አሁን አላምነውም። ናታን ቢለኝ አላምነውም።
አይ
የለውማ።
ችጋራም ነዋ።
እና አሁን ልትበትኝ ነው የኔ መሰለኝ ሸማ።
አትበል። ለምን ነው የምትበተኑት?
አንቋ
እና ለቡ እየመጣን ፏ እናደርገዋለን። ለቡ እንደ ድሮ ወይስ እሺ ቃል ግቢልኝ አንድ ክፍል።
ገና እኮ ነው፣ አሁን አይደለም።
ምን ያህል ጊዜ አለ?
ከሶስቱ መኝታ
ከሶስት መኝታ አንድ ክፍል ይሰጠኝ ለኔ።
የሰራተኛውን ነው።
በጀርባ በር አድርጌ ብቻዬን እወርዳለሁ።
ቀሪ እድሜህን ንገሪኝ። ምን ያህል ጊዜ ነው የሚቀረው ልንበተን?
ኧረ ገና ነው። አመት ከ6 ወር ምናምን አለ እኮ ይቀራል።
አመት ከ6 ወር።
ከአመት ከ6 ወር በኋላ ምናምን።
አሀ እንትን ቅድም ያልሽ ከፍለሽ ከፍሎ እሱ እስኪጨርስ ምናምን ማለት ነው።
አማራጭ እኮ አላቸው እኮ እስከዛ ድረስ።
ነበራቸው ግን።